ቅዱስ ገብርኤል የቃል ኪዳኑ ታቦትም ሳመጣ ኤርፖርት ላይ ተይዣለሁ። እነሱ እሳቱ የሚነደው።
እኔ ፕሮቴስታንት፣ እሱ ደግሞ ኦርቶዶክስ ነው። ሃይማኖት ፍቅር አይገድብም። ሁለታችንም በእግዚአብሔር ነው የምናምነው።
ከወንድሞች ወገን ያላመነች ሚስት ያለችው ቢኖር ከእርሱ ጋር ልትቀመጥ ብትስማማ አይተዋት አትቶ ባል
የቱም ነገር ሊቀር ይችላል። ብቻ እግዚአብሔር አንተ አትቅር ነው ትልቁ ቁም ነገር። ወጣቶች ያጣችሁን እያሰባችሁ ቀናችሁን፣ ሕይወታችሁን፣ የነገ ትልማችሁን፣ ራእያችሁን እግዚአብሔር በመቼ ቀን እንደሚያደርገው ምን ታውቃላችሁ? እናንተ ምዕመናን ማታ ማታ ስትገቡ ገንዘባችሁን ትቆጥሩ የለ እንዴ? እናቶቼ መሐረባችሁን ትቆጥሩ የለ እንዴ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ኦርቶዶክሳውያን እንደምናላችሁ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው አጫጭርና አስተማሪ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። አብዝታችሁ ትወዱታላችሁ ብዬ አስባለሁ። ለዚህ ቻናል አዲስ የሆናችሁ ይህንን ቻናል subscribe እና like እያደረጋችሁ እንድታበረታቱኝ እጠይቃለሁ። ከዚህ በመቀጠል ቀጥታ ወዳዘጋጀሁላችሁ ቪዲዮ ወስዳችኋለሁ። አብራችሁኝ ቆዩ።
እነሱ የሆነ መያዣ ነገር እንዴት test የሚያደርጉበት ነገር አለ። እነሱ እሳቱ የሚነደው።
የቅዱስ ገብርኤልን ጽላት ሳመጣ ኤርፖርት ላይ ተያዝኩኝ። ምንድነው ይሄ ሰውዬ የተሸከመው ብለው ተሰበሰቡ። ፖሊሶቹ ከበቡኝና ምንድነው አሉኝ። እነሱ ሲነኩት አላስጠጋቸውም አለ። እኔ ንካው አሉኝና ነካሁት። እነሱ ግን በፍጹም ሊያስጠጋቸው አልቻለም። እንዲያውም መንካት ቀርቶ ከርቀት ሆኖ የሚነኩበት አላቸው። በሱ ሲነኩትም እንደ ኤሌክትሪክ ነበር ሲይዛቸው የነበረ ይሉናል አባታችን። ምን እናድርገው ብለው ሲነጋገሩ ቆዩና ሊመልሱኝ ሲሉ አንድ በእድሜው ገፋ ያለ ሽማግሌ መጣና የት ነው የምታስቀምጡት ሲሉኝ ቤተክርስቲያን ውስጥ ነው። ይህ ከሌለ ቤተክርስቲያን አይባልም። የእግዚአብሔር የቃል ኪዳኑ ታቦት ነው። በዚህ ላይ አገልግሎት እንሰጣለን። የእግዚአብሔር የክብሩ መገለጫ ነው። እኛም ጸሎትም ቅዳሴውንም የተለያዩ አገልግሎቶች የምንሰጠው ይህ ታቦተ ሕጉ ሲኖር ብቻ ነው። ይህ ከሌለ ቤተክርስቲያን አይባልም ብለን በአስተርጓሚ ነገርናቸው ይሉናል አባታችን። ከዚያ በኋላ እኛ ሽማግሌው መጥተው ምን ቸገራችሁ፣ እነሱን ካላቃጠላቸው ውጭ አካባቢ ግን በፍጹም እንዳታስቀምጡት ብለው በሰላም አሰናበቱን። ይህንን የቅዱስ ገብርኤልን ታምር አይቻለሁ ይሉናል።
የሆነውን የቅዱስ ገብርኤልን ታምር ከአባታችን አንደበት እንደሰማችሁት የተፈጠረው ምንድን ነው? በተባበሩት አረብ እምሬት ላሉት ኦርቶዶክሳውያን የሚሆን የቅዱስ ገብርኤልን ጽላት ከኢትዮጵያ ይዘው ወደ አረብ እምሬትስ አየር ማረፊያ ይደርሳሉ ማለት ነው። ከደረሱም በኋላ ሳይፈተሽ ማለፍ አይችልም ብለው ለማየት ይሞክራሉ። አይደለም ለመንካት ይቅርና ሊያስጠጋቸው አልቻለም ማለት ነው። ቅዱስ ገብርኤል ለማያምኑ ሰዎች ምን ያህል እሳት ረመጥ እንደሆነ አሳይቷቸዋል ማለት ነው። ከዚያ በኋላ ማየትና መንካት እንደማይችሉ ሲረዱ አባታችን አስይዘው በሰላም አሰናብተዋቸዋል ማለት ነው። የቅዱስ ገብርኤል በረከቱ ይደርብን።
እኔ ፕሮቴስታንት፣ እሱ ደግሞ ኦርቶዶክስ ነው። ሃይማኖት ፍቅር አይገድብም። ያው እኔም በእግዚአብሔር አምናለሁ። አንተ በእግዚአብሔር ታምናለህ?
እንዴት አላምነው?
እኮ እና ሁለታችንም በእግዚአብሔር ነው የምናምነው እና በቃ ያው በእግዚአብሔር እኔም አንድ እግዚአብሔር ነው የማምነው፣ አንድ እግዚአብሔር ነው የማመልከው። እሱም እንደዛ ማለት ነው።
ከወንድሞች ወገን ያላመነች ሚስት ያለችው ቢኖር ከእርሱ ጋር ልትቀመጥ ብትስማማ አይተዋት አትቶ። ባልም ቢኖር ሚስቱ ያላመነች ብትሆን አይተዋት። ያላመነች ሚስት ያለችው፣ ያላመነ ባል ያላት ከተስማማች አይፍታት አትፍታው። ይህ ማለት ምን ማለት ነው? ባልና ሚስት ከተጋቡ እየኖሩ እያለ ክርስትናን እንደ አዲስ ቢቀበሉ ቢጠመቁ፣ አንዱ ተቀብሎ ሚስትየው ባትቀበል፣ ሚስት ተቀብላ ባሏ ባይቀበል፣ አይ እኔ አሁን ክርስትናን ስለተቀበልኩ በይ ደህና ሁኝ ብሎ መፍታት አይችልም። አብራው ለመኖር ፈቃደኛ ከሆነች አብሯት ይቀጥል። በሃይማኖት አሳቦ ትዳሩ እንዳይፈታ። ገብቷችኋል አይደል? ይሄ ግን ስለ አዲስ ክርስቲያኖች ነው። አዲስ ስለሚጋባ አይደለም። እሱ እመጣበታለሁ። እንግዲህ የዛን ጊዜ እንደ አዲስ ክርስቲያኖችን እያጠመቁ ነው፣ እያሳመኑ ነው። አምነው የሚጠመቁ አዳዲስ ምዕመናንን ሲያጠምቅ ሲያስተምር ሚስት አምና ባሏ ካላመነ ባሌ አላመነም ብላ ጥላው አትሂድ፣ አብራው ትቆይ፣ ከተስማማ አብራው ትዝለቅ። ምክንያቱም ያላመነ ባል በሚስቱ ተቀድሷል ይላል። ማለት አብረሽው ከቆየሽ ትቀድሸዋለሽ። ከሌላ ጋር ከሚተኛ ከአንቺው ጋር ከተቀደሽው ከሚስቱ ጋር ቢተኛ በሚስቱ ተቀድሷል። ስለዚህ ከአንቺ ጋር እንዲቆይ አድርጊው፣ ጋብቻሽ እንዳታፈርሽ፣ አዲስ ሃይማኖት ነው ብለሽ። ምክንያቱም እንደዛ ባይል ኖሮ ቅዱስ ጳውሎስና ሰዎች ክርስትናን መቀበል ሲችሉ ክርስትናን ተቀብያለሁ ብለው ይፋቱ ቢል ኖሮ ብዙ ችግር ይመጣል። አንደኛው መፋታት ያማረው ሰው ክርስቲያን ይሆናል። በቃ ክርስቲያን ሆኛለሁ ደህና ዋይ ሊል ነው። ስለዚህ ክርስትና የፍቺ ምክንያት እንዳይሆን፣ ሁለተኛ ፍቺው ሲፈጸም ልጆች ችግር ውስጥ ሲገቡ ወላጆቻችንን ያለያየው እኮ ክርስትና ነው እንዳይሉ፣ ስለዚህ በሃይማኖት ምክንያት ባልሽን እንዳትፈቺ ይላል። ይህን ጥቅስ ስናገር ብዙ ጊዜ ሰዎች የሌላ እምነት ተከታይ ማግባት ሲያምራችሁ እችን ጥቅስ በጣም ይወዷታል። ያላመነ በሉ እስኪ ሚስት ያለችው ያላመነች እጮኛ ይላል። ያላመነች ሴት ከሩቅ አይቶ የወደደ ይላል። ሚስት ያለችው ማለት ምን ማለት ነው? ሚስት ያለችው ማለት ያገባ ማለት ነው። Already ተጋብተው ከሆነ በዚህ ምክንያት እንዳይለያዩ አለ እንጂ እንደ አዲስ ሚስት እየፈለገ እንደ አዲስ ባል እየፈለገች ያለች ሴት ግን ያላመነ ወይም በሃይማኖት የማይመስላትን ሰው እንድታገባ መጽሐፍ ቅዱስ አይፈቅድም። ይህን ግልጽ ማድረግ አለብን። እሺ ያገባ ነው ሰዎች አሁን ባልና ሚስት ተጋብተው እያለ ድንገት ባል ወይም ሚስት ሃይማኖታቸውን ቢቀይሩ ቢለውጡ ምን ትላለች ቤተክርስቲያን? እምነት መቀየርም ከአመንዝራነት አንዱ ነው። መብቱን የሚሰጠው መጽሐፍ ቅዱስ ለተበዳዩ አካል ነው። እችን በደንብ ይዛችሁ ሂዱ። ባል ሚስቱ ላይ በዝሙት ምክንያት ቢወሰልት ልትፈታ ተፈቅዷል እንጂ ትፍታው አይልም መጽሐፍ ቅዱስ። አይ እኔ ምረው ይቅርታ አደርግለታለሁ ብላ ከቆየች ትደነቃለች፣ ትመሰገናለች። ስለ ትዕግስቷ እናከብራታለን። እኔ ትዳሬ ይበልጥብኛል ብላ እሷ ከጸናች መጽሐፍ ቅዱስ ያደንቃታል። በጋብቻ መሀል ባል ሚስት ሃይማኖታቸውን ቢቀይሩ ቤተክርስቲያን በጣም ጊዜ እንዲወሰድ ታስጠነቅቃለች። በችኮላ ይሁን ይላል። አንዱ አንዱን የመመለስ ኃላፊነት አለበት። የሚቻለው ሁሉ ይደረጋል። ከዛ በኋላ መብቱ የተበዳዩ ነው።
በሚያምኑና በማያምኑ መካከል ያለው የፍቅር ወይንም ደግሞ የትዳር ግንኙነት ምን መምሰል አለበት ለሚለው የሰጡት ሀሳብ ነው። መምህር ሄኖክ ኃይሌን ቃለ ሕይወት ያሰማልን። አብራችን ቆዩ።
የቱም ነገር ሊቀር ይችላል። ብቻ እግዚአብሔር አንተ አትቅር ነው ትልቁ ቁም ነገር። ወጣቶች ያጣችሁን እያሰባችሁ ቀናችሁን፣ ሕይወታችሁን፣ የነገ ትልማችሁን፣ ራእያችሁን እግዚአብሔር በመቼ ቀን እንደሚያደርገው ምን ታውቃላችሁ? ዛሬ ካልሆነ ብላችሁ ተበሳጭታችሁ ጀርባችሁን ለቤተ ክርስቲያን ለምን ትሰጣላችሁ? እግዚአብሔር ዛሬ ካልፈጸመው ብላችሁ ለምን ሌላ አዳራሽ ትሄዳላችሁ? እግዚአብሔር በቀጠረው ቀን ሊያደርገው ስላለው ነገር እናንተ እየወተወታችሁ ያለ እግዚአብሔር ቀን ቀኑን ለማሳጠር ለምን ጠንቋይ ቤት ትሄዳላችሁ? ለምን መተተኞች ትሆናላችሁ? ለምን ሲኒ ታስገለብጣላችሁ? ለምን ምቀኛ ትሆናላችሁ? ለምን የሌሎችን ሀብት ትሰልባላችሁ? እግዚአብሔር በቀጠረው ቀን ሲያደርገው ለመቀበል ተዘጋጁ። ሕይወታ የትላንታችሁን እያሰባችሁ ዛሬያችሁን አታበላሹ። ወጣቶች ነጥብ ላይ መጣላችሁ፣ እጮኛ ላይ ይሳካላችሁ፣ ስራ ላይ ሆንላችሁ ይችላል። ዛሬ ግን ሌላ ቀን ነው። ዛሬ ማለዳ እግዚአብሔር አዲስ ነው። ነገ ምን እንደሚያመጣ ስለማታውቅ ዛሬ ይህን ለምን ታጨልመዋለህ? ወጣቶች፣ ብዙ ወጣቶች ቀናቶቹን እያሰቡ ነው የሚጨልሙት። ወገኖቼ ከውጭ አይደለም ደስታችን፣ ከምናገኘው ከምናጣው ነገር አይደለም ሕይወታችን። እንዳትረሱ፣ እግዚአብሔር ነው የኔና የእናንተ አለኝታችን። ከውጭ የምትጠብቁ ከሆነ አንድም ቀንም በደስታ ሳትኖሩ ታበቃላችሁ። በመነጫነጭ፣ በቅሬታ፣ በተቃውሞ ነው የምታሳልፉት። ወጣቶች ሆይ እግዚአብሔር ካለበት ተቀበሉት። የእግዚአብሔር እጆች ካለበት ውደዱት። እግዚአብሔር ካለበት አፍቅሩት። ምንም ነገር ይሆናል፣ ብቻ እግዚአብሔር ይኑርበት።
ሰላም ለኪ፣ ሰላም ለኪ ለኖህ አምሮ፣ ሰላም ለኪ ለአሮን በትሮ፣ ሰላም ለኪ ለቅዱስ ዳዊት መሰንቆ መዝሙሮ፣ ሰላም ለኪ የጌዴዎን ጸምሮ፣ ሰላም ለኪ ለሰሎሞን መንበረ ክብሮ፣ ሰላም ለኪ።
ኦርቶዶክሳውያን ከሚፈተኑባቸው ከሚባሉት ሀገሮች አንደኛዋ ቱርክ ናት። በዚህ ልክ ጸንተው መቆማቸው ያስደንቃል። በእውነት እግዚአብሔር ይመስገን ነው የሚያስብለው ማለት ነው። ከዚህም በላይ ያብዛችሁ፣ ይጠብቃችሁ። ወደ ቀጣይ ቪዲዮ እንሂድ።
እናንተ ምዕመናን ማታ ማታ ስትገቡ ገንዘባችሁን ትቆጥሩ የለ እንዴ? እናቶቼ መሐረባችሁን ትቆጥሩ የለ እንዴ? አባቶቼ ኪሳችሁን ታስተካክሉ የለ እንዴ? እናንተ ነጋዴዎች በየቀኑ አካውንታችሁን check ታደርጉ የለ እንዴ? እናንተ ኢንቨስተሮች በየወሩ bank reconciliation ትሰሩ የለ እንዴ? ያጣችሁትን ያገኛችሁትን፣ ትርፋችሁን ኪሳራችሁን፣ ጎደሏችሁን ሙላችሁን ትፈትሹ የለ እንዴ? ምን ነው ያጣነው ጸጋ እግዚአብሔር ማታ ማታ አልጎበኘዋል። ሞልቶናል፣ ጎሎናል፣ አለን የለንም።
ሁላችንም ነን። ለመቀባባት አይደለም ይሄን የምለው፣ ማነጻጸር አልቻልንም። የጎደለንን አናውቀውም። ሁሉም ነገር ሰላም መስሎናል። እዩት ይሄ ብላቴና እኔ እዚህ በረሃብ ለምን እሰቃያለሁ አለላ። ወገኖቼ እንኳን የአባቱ ቤት ምቾት ከአሳሞች ከሚበሉት አሰር ሊበላ ይመኝ ነበር ነው የሚለው። የማጣቱን ጥግ ተመልከቱት። የእንስሳትን ምግብ ለመብላት እስኪመኝ ድረስ ነው የወደቀው። ምን አይነት አወዳደቅ ነው ወገኖቼ! እንዴት እንደወደቅን ተመልከቱ። ብዙ የቢራ መሳከሪያዎች ያኮሩና ደሙን መጠጣት ግን አቅቶናል። እንዴት ካለ ውርደት እንደተዋረድን ተመልከቱ። ጨዋነት ተወግዞ ነውረኝነት ከብሯ ከምን አይነት ጸጋ እንደተዋረድን እወቁ። በአንድ መጽናት ተኮንኖ አመንዝራ መሆን ተጨብጭቦለታ የአሳሞች አሰር ከሚበሉት ሊመኝ እንኳን እንዴት ይፈልግ እንደነበር አስተውሉት። ያንን ነው ያየው። ጉስቁልናውን አየ፣ ድህነቱን አየ፣ ረሃቡን አየ፣ ጠኔውን አየ፣ መራቆቱን አየ፣ መጠበሱን አየ፣ ማደያቱን አየ፣ መሽተቱን አየ። አሳሞች ጋር ሲውል መቼም መሽተቱ አይቀርም። አቤት ክርፋቱ ወገኖቼ! የእግዚአብሔር የሕይወት ሽታ የራቀን የዓለም ክርፋት እየቀረበን መሆኑን አውቃችሁታ። ምንድን ነው የምትሸቱት? ሕይወት ሕይወት እንሸታለን። የእግዚአብሔር መዓዛ አለን። ሰዎች ሲያሸቱን ደስ ይላቸዋል። እኛ ስንኖር ሰላም ይሰማቸዋል። እንዴት ያሳዝናል! እስከ መቼ ነው በመስማት ምን ሄደው? ጉባኤ እኮ ሴሬሞኒ አይደለም። እድሜ መቁጠር እኮ አይደለም። ጥቂት ለውጥ ነው የሚያስፈልገው። ብትወድቁ ትነሳላችሁ። ሁለተኛ ነጥብ ወገኖቼ፣ ኃጢአት ሰርቼ እንደገና ብወድቅስ፣ እንደገና ብወድቅስ፣ እንደገና ብወድቅስ እያላችሁ ከኖራችሁ እርግጡን እንነጋገር፣ ምናልባት እስከ ሞት ድረስ ኃጢአት ላይርቀን ይችላል። እደግመዋለሁ፣ እስክንሞት ድረስ ከኃጢአት ላንነጻ እንችላለን። እና እስክንሞት ድረስ ከኃጢአት ካልነጻን እስክንሞት ድረስ ንስሐ ሳንገባ ልንኖር ነው። ተው እንጂ ምዕመናን። በሶስት ምክንያት ንስሐ ኃጢአት ላይርቀን ይችላል። አንደኛ ጊዜው ስላልሆነ፣ ሁለተኛ በእኛ አቅም ብቻ ኃጢአት እንደማይወገድ እንድናውቅ፣ ሶስተኛ በመውደቅና በመነሳታችን አስተማሪዎች እንድንሆን። በእነዚህ ምክንያቶች ኃጢአት ሊያርቀን ይችላል። እና እስከ ሞት ድረስ ኃጢአት የማይርቅ ከሆነ እስከ ሞት ድረስ ሳትታረቅ ልትኖር ነው። በመኪና መጥተው ሊያቆርቡ ነው። ኃጢአት እምቢ ባለ ጊዜ፣ በጃጀህና በሸመገልክ ጊዜ ንስሐ ልትገባ ነው። አሁን ይሄ እግዚአብሔር ማፍቀር ነው። ዓለም ስትጥልህ አንተ እግዚአብሔር ጋር መውደቅ ነው የምትፈልገው። ፍቅር ይሄ ነው። ትኩሱን ለዓለም የቀዘቀዘውን ለእግዚአብሔር መስጠት ነው የምትፈልገው። ግድ የለም እሱም ቢሆን ይሁን። ደግሞ እንደዚህ አለ ብለህ እንዳትቀር። ግን እንደሱ አይደለም። እስከ ሞት ድረስ ኃጢአት ላይ ርቀን ከቻለ እስከ ሞት ድረስ ከጸጋ እግዚአብሔር ጎለን ልንቀር ነው። ሁለት፣ እንደውም ወደ አባ ቢሾይ የመጣው አንድ መነኮስ ምን አለ መሰላችሁ? ድክም አለው። ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። ታከተውና ወደ አባ ቢሾይ መጣና አባቴ ሆይ እስከ መቼ ድረስ ነው ስወድቅ ስነሳ ምኖረው አለው ይላል። አባ ቢሾይ መለሰለት፣ እስክትሞት ድረስ አለው። አዎ መውደቅ ይኖራል፣ መነሳት ይኖራል፣ መበርታት ይኖራል፣ መድከም ይኖራል፣ መጠንከር ይኖራል፣ መንገዳገድ ይኖራል፣ መዛል ይኖራል፣ ጊዜያዊ ዝለት ይኖራል፣ ብርታት ደግሞ ይሆናል። ተስፋ አትቁረጥ። እንደገና እንደገና ብለህ አትፍራ። ሁለት፣ ሶስተኛ ላለመውደቅ ሁነኛ መፍትሄውን ቤተ ክርስቲያን ትነግርሃለች። በኃጢአት እንዳልወድቅ ብለህ ከፈራህ ኃጢአት ውስጥ መሆን አይደለም መፍትሄው፣ ንስሐ መግባት ነው መፍትሄው።
መምህር ኢዮብ ይመኑ አብዛኞቻችን ኦርቶዶክሳውያን እናውቃቸዋለን። ከቅርብ ጊዜ ወደዚህ የብዙ ሰዎችን ሕይወት በትምህርታቸው የቀየሩ፣ ከትንሽ ጊዜ በፊት ቤተክርስቲያን ያፈራቻቸው የቤተክርስቲያን የቁርጥ ቀን ልጅ ናቸው። እስኪ በእሳቸው ትምህርት የተቀየረ ካለ like እያደረጋችሁ comment ጋር ጻፉልኝ። ለማንኛውም መምህራችንን ከዚህ በላይ እንዲያገለግሉ እግዚአብሔር ይጠብቅልን። የዛሬው ቆይታችን ይህንን ይመስላል። ከወደዳችሁት like ስታደርጉ ስለሚጠቅመኝ like አድርጉልኝ። ከዚያ በተጨማሪ ደግሞ subscribe ያላደረጋችሁ፣ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe አድርጉ። ቀጣይ በሌላ ጉዳይ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ደህና ሁኑ።